እርግጠኛ ነሽ እዚህ ነበር ያለችሽ? አዎ እዚህ ነበር አለችኝ። እሺ አሁን የት ብለን ነው የምንፈልጋት? አቤል ብሌን እኮ እዚህ የለችም። ማርት የሆነ ነገር አድርጋት እንዳይሆን። አሁንስ ልቤ እየፈራ ነው። ቆይ ግን አሁን የት አደረጋቻት ሊባል ነው? አላቅም። ወይኔ ጉዴ፣ ልቤ ሊፈነዳ ነው። በቃ በቃ አንቺ ተረጋጊ። አሁን ከዚህ እንወጣለን። ምንም አታደርጋትም፣ ምንም አታደርጋትም። ገኒ አንቺ ተረጋጊ እያላት አቤል አብሮ ይወጣሉ። ከዛ አለችበት ካለችው ማርታ ብሌን ብሌን እዚህ አካባቢ አለሽ እንዴ ብሌን ይላሉ ተራ በተራ እየጠሩ ገኒና ማርታ ማለት ገኒና አቤል። አቤል እዚህ የማትረባ እቺ የማትረባ ውሸትዋን ነው። አሁንስ ለቲና ምንድን ነው የምንላት? ቲና እኮ ተጎዳች፣ ምግብም እየበላችልኝ አይደለም። ግን አሁን ምንድን ነው የሚላት? አይ አብረን እንሄዳለን። አይ እኔማስ ብሌንን ሰሌዛት አልሄድም። ለቲና ቃል ገብቻለታለሁኝ ሲመጣ ይዤት ይመጣለሁኝ እያልኳት ነው። ቆይ ግን ከብሌን ምን ፈልጎ ነው? ከብሌንስ ምን ሊያገኙ ነው? ማርታ ግን እንደዛ ብታደርግም ነገር ግን ማመን በጣም ከበደኝ። እንዴ ብሌን እኮ በጣም ነበር የምታምናት። ማርታስ ምን ልትጠቀም ነው ግን እንደዛ ያደረገችው? እኔስ የገረመኝ እሱ አይደል እንዴ? ጭራሽ እኮ ከሩቱን ባሰች። እሺ አሁን ለቴና ምንድን ነው የሚላት? አይ አብረን እንሄዳለን፣ በዚህ ሰዓት ከቴና ጎን መሆን አለብን ይላታል አቤሉም ለገኒ። ገኒ በጣም ተጨንቃለች። እንዲሁም ደግሞ ምንድን ነው የሚላት ለዚህ ህፃን ልጅ ብላ ላቺም ላቸኛም እየተጨነቀች ነው። ከዛ አብሮ ይመጣሉ። አቤልን አባዬ እያለች እቅፍ ታደርገዋለች። ቆይ እህቴ ዛሬም አልመጣችም እንዴ? እኔ ምን አድርጊያት ነው? ገኒ አክስቴ አንቺ እኮ እንደምታመጭልኝ ቃል ገብተሽልኛል ነበር። ለምን ትቻት መጣሽ? ዛሬ እኮ አራተኛ ቀናዋ ነው። እህቴ እኮ ናፍቀኛለች። አባዬ የት እንዳደረካት ለምን አትነግረኝም? ትላለች ቲና። ቲናዬ ትመጣለች እኮ የትም አትሄድም። አንቺ እኮ ብዙ አትጨነቂ። አይ እኔ አሁን ነው የሚፈልገው፣ አሁን ማየት ነው የሚፈልገው። እህቴን አምጦልኝ ብላ ስቅስቅ ብላ ታለቅሳለች። በዛን ሰዓት ገኒ ሆድዋ እንጂ አፍዋ እንጂ ሆድዋ ባዶ ነው ትል ነበረች። ገኒ ማለት ቢሌን ሁልጊዜም እንደዛ ትል ነበር። እውነቷ ነው። ገኒ ያኔ አፍዋ እንጂ ሆድዋ ባዶ ነው። ምክንያቱም አሁን ይችን ህፃን ልጅ እንደ ብሌን አድርጋ እየተንከባከባቻት ነው። ምግብ አልበላሽም ብይ፣ እንዲሁም ደግሞ ትምህርትሽን ተማሪ እያሏት ያባብሏታል አቤልና ገኒ። ነገር ግን ደግሞ ሲዮም እየመጣ የእያንዳንዱን ሊነግራት ሲል ገኒ ደግሞ ወሬውን ለመቀየር ወይም ደግሞ ያኔ እንዳይነግራት እያለች ሌላ ነገር እያወራች ነበር። በዛን ሰዓት እሱም ነው እንዴ እንደዛ ነው? አዎ በቃ እኔ እኮ ትንሽ ለወሬ ስለሚቾክል ነው ብሎ ይቺን ልጅ ደግሞ እንትን ያደርጋታል መልሶ ማለት ነው። ከዛ የሚቀጥለው አቤል ጠጥቶ ይሁን ምን ይሁን አላውቅም፣ ግን ደግሞ ገኒ እግር እየተኛ ነበር። የሆነ ጊዜ ቪዲዮ ያስገቡት ነው ይሄ። ቆይ ግን የፍቅር ምሽት እያሳለፋችሁ ነው እንዴት ትላለች ገኒ። በቃ በቃ እሱን ተይውና ተነሺ ትላለች ገኒ። አይ ገኒ እንደዛ እየሆነ እያየን ግን የት እንሄዳለን? ቆይ ለጓደኛው ልደውል፣ ከዛ ደግሞ ይመጣል እሱ ይወስደዋል እያለች ገኒ ወደ ጓደኛው ትደውላለች። በዛን ሰዓት ደግሞ አይ ቶሎ በል በቃ ቲናዬ ቤት ብቻዋ ነች፣ ቶሎ ድረስ እያለችው ነበር። ከትንሽ ደቂቃም ግን ይመጣል። ቆይ ግን ይሄ ሰውዬው የተኛው ሰውዬው ይሰማል ግን እያለች ነበር ገኒ። ከዛ ደግሞ ብሌን በጣም ይቅርታ ሳላስበው ነው እዚህ የመጣብኝ።
ባኪ ወደዛ ምክንያት መደርደርህን አቆምና ይዘውጣ ትላለች ገኒ። ማን ነው ሰውየው? አይ ቅር ካለህ ለራሴ መጠቀም ትችለዋለህ። አንቺ ሴትዮ አላበዛሽው? እባካችሁን አሁን ቀልዱን ተውና ወደ ቁም ነገሩ እንሂድ። አንቺ ደግሞ ፈርተሽ ነው እንዴ? ቆይ እቺ ደግሞ እስከየት መታ ነው ግን? እስቲ ለትንሽ ሰዓት እስቲ ዝም በይ። ባሊሊስ ምን ልታመጣ? የማመጣውማ አሳይሻለሁኝ። እንዴ እናንተ ተው፣ ልጁ እኮ ራሱን ስተዋል። እናንተ ምን እየሆናችሁ ነው? ትላለች። አሁንስ አበዛችሁ። በቃ ተነሺ። ገኒ የምር አፏ ነው እንጂ ሆዷ ባዶ ነው። የምር ቆይ እሰራለታለሁኝ እኔ አይደለሁኝም ይላል። ከዛ እነሱም ይወጣሉ። ይሄም ልጁን ይዞ ይወጣል። ቲና ስቅስቅ ብላ ታለቅሳለች፣ እህቷን እያስታወሰች እያስታወሰች። ገኒም በዛም ሰዓት ተጨንቃለች። እባክሽን አታልቅሺ ነጋት ይመጣለች ትላለች። ከዛ የሚቀጥለው አቤልና ጆን ነበሩ። ቆይ ግን እንዴት ነበር መንገዱ? አይ መንገዱማ ጥሩ ነው ምንም አይል፣ ግን ደግሞ ያው ኔትወርኩ ስለሌለ በጣም ከፍቶኝ ነበር። ቆይ ግን አንተ እንዴት ነህ? ሰላም ነህ እንዴ? አዎ ሰላም ነኝ። እንዴ ፊቴን እኮ እያየሁኝ ሰላም ነኝ ትላለህ እንዴ? ከሩት ጋር ሰላም አይደላችሁም ወይስ አሁንም መጨቃጨቅ ጀመራችሁ? እባክህን አሁን ይሄንን ነገር ቢነግረህ ሩት መልአክ ናት ትል ነበር። አንተ ደግሞ እየቀለድክብኝ ነው እንዴ? አንተ ደግሞ የምን ቀልድ ነው የምትለው? ብሌን እኮ ጠፍታለች እያልኩህ ነው። ማለት እንዴት የት ሄደች ይባላል እንዴ? እንዴት ነው ስሜት የጠፋው? አላቅም። እኔም ግራ ስለገባኝ ነው። ቆይ እንዴት ጠፋች? የት ሄደች? ግን ይህንን ነገር ቢነግራ በእርግጥ አታምነኝም። በሷ መጥፋት የማርት እጅ አለባት። ምን የማርት? አንተ ምን እያልከኝ ነው? በብሌን መጥፋት ማርታ እጅ አለባት ነው እንዴ የምትለኝ? ማርታ ማለት እኮ በጣም የምትወዳትና በጣም የምትሳሳላት ልጅ ናት። እንዴትስ ደግሞ እንደዚህ አይነት ነገር ታመጣለህ? እንዴትስ ይህንን ነገር እረዳሃለሁኝ? ይሄን ደግሞ አስለን በፍጹም አልቀበልህም። ስሜቴን እኮ ይገባኛል። እኔም እኮ በአይኔ በብረቴ ባይም ነገር ግን ለማመን እስካሁን እየከበደኝ ነው። ቆይ አሁን የምትለኝ ቢሌንን ማርታ አሳገተቻት ነው የምትለኝ? አዎ። አሁን ግን ማርታ እስር ቤት ናት። እንዴ ማርታ እስር ቤት ከሆነች እኮ ቢሌንን ለምን አላገኛችኋትም? አይ ቢሌንን እንድታግድለት ሌላ አንድ ሀብታም ነበር፣ ለሱ ነበር ብሌንን አሳልፋ ያሰጣችው። መጀመሪያው ራሷን እንደሚፈልጋት ነግሯት ነበር። በኋላ ደግሞ አይ አትጨርስ አትጨርስ፣ ተወው ተወው፣ ይህንን ነገር ደግሞ ማርታ ታደርገዋለች ብዬ አላስበውም። ስለዚህ እንዴ አንተ ምንድን ነው የምትለው? ከአንተ ጋር የተያያዘ ነገር አለ እንዴ? ግን አንተ እንዴ ምንድን ነው የምትለኝ? አሁን ወደ ውሰደኝ ውሰደኝ፣ የት ውሰደኝ፣ የት? ወደ ማርታ ቤት፣ ወደ ማርታ የታሰረችበት እስር ቤት። ቆይ ምን ልትላት ነው? አይ ምንም አልላትም፣ ብቻ ደርሼ አናግሬት እመለሳለሁ። እሺ ደግ እያሉ አብሮ ይሄዳሉ። ግን ደግሞ እህቴ ዛሬ ትመጣለች እንዴ? አዎ ትመጣለች። ግን እንዴት ቻው ሳትለኝ ትሄዳለች? ቲናዬ አንቺን ቻው ላለ ማለት ፈልጋ አይደለም። ነገር ግን ደግሞ አንቺ እኮ አሁን ጎበዝ ሆነሽ። እሺ ግን በጣም ናፍቃኛለች። ገኒ የምትለውም የምትጨብጠውም የምትለውም ነገር ግራ ግብት አላት። በዛ በፊት ያለፈው ቪዲዮ እያስገቡ ነበር። ገንዬ የሲና አስተማሪ ደውሎልኝ ነው አንቺን ዝም እያልኩሽ ነበር ትላለች። አይ ቲና ገዳግነቷ ባንቺ አልወጣችም። አንቺ ሰነፍ ነሽ እያልሽኝ ነው እንዴ? እኔ ሚልሽ እናትሽን አይቻቸው አላውቅም። ለምንድን ነው? አይ እናቴ እና ታናሽ እህቴ በመኪና አደጋ አጣኋቸው።
አሁን እኔና አባቴ ብቻ ነው ያለነው ትላለች ገኒም። አይ እኔ እኮ በቃ ትዝታሽ ላነሳብሽ ፈልጌ አልነበረም፣ ግን ይቅርታ። አንቺ ደግሞ አንቺ በእኔ ቦታ ብትሆኝ ምንም አትሆኝ፣ እኔ በአንቺ ቦታ ቢሆን ነገሮችን ያው መቋቋም አልችልም ነበር። ወይ ቲናዬ፣ አንቺ እኮ ድሮም እንደምትወጂኝ አውቃለሁኝ። ነገር ግን ደግሞ ያው ዝም ብለሽ አፍሽ እንጂ ሆድሽ ባዶ ነው፣ ሆድሽ ይወደኛል። እንደዛ ብለሽ አሁንስ ላይ ላይ እንዳትወጪ እያሉ ቀልድ እያባሉት ምንድነው የሚባለው? ቀልድ እየተደራረጉት ወይም ደግሞ እየቀለዱበት ቪዲዮ ነበር እያስገቡ ነበር። ግን በዛን ሰዓት ጋኒ እባክሽን ቲናዬ አሁን አትቆይም፣ ቶሎ ትመጣለች። ከዚህ የበለጠ ባትቆይ ደግሞ ደስ ይለኛል፣ እኔም ደስ ይለኛል። ይሄ ማን ነው? ስየው መጣ። አንተ ደግሞ ምን ታደርጋለህ? ለምን መጣ? አሁን ይቺ ልጅ ፊት የሆነ ነገር እንደላወራ ተነስ ውጣ። ይሲ ትንሽ እኮ ለመረጋጋት ሞክሪ። ህፃን ፊት የሚደረገውን የማይደረገውን ነገር ይወቂ አይደል እንዴ ቲናዬ? ይቅርታ አላወቅኩህም ነበር። ደሞስ ልክ እንደ እህትሽ ቆንጆ ነሽ። አሁን ይሄንን የማይረባ ወሬውን ከጨረስክ ውጣ። አንቺ ተነሺ ውጣ። ቆይ ግን ይሄ ቪዲዮ የምር ይቺ ገኒና ሲሆን ዛሬ ያሳቆኝ ማለት ነው። ከዛ ገኒ ቾክል አይደለችም። ጀበናውን ለምን አንስታ በፊቱ ልታደርገው አትሞክረውም? ይሄ ደግሞ ቆልቃላ የሆነ ልጅ ብሌን እንዴት ናት ከታገተችበት ይላል። እንዴ አክስቴ ታግታ ነው እንዴ እህቴ? አይደለም። አንዳንዴ እኔ ለወሬ እቾክላለሁኝ እንጂ አልታገተችም። ግን የት እንዳለች ታውቃለህ እንዴ? አይ አላቅም፣ ግን በቅርቡ እንደምትመጣ ተስፋ አደርጋለሁ። በቃ ይሄን ያክል ከተጫወትክ አንተ ለምን አትሄድ? ገኒ እኮ ተቃጥላ ተቃጥላ ልትሞት ነው ማለት ነው። እንዴት እንዴት እንደሚዋደዱ አድርጋ ነው የምታወራው። አሁን ይህንን ያክል ከተጫወትክ አይበቃህም? እንደ አንተ አትሄድም? አይ ቆይ ትንሽ አልሄድም፣ በቃ ዛሬ ሙሉ ቀን አብረን ነው የምንውለው ይላል። ይሄ ደግሞ ገኒ እዛ ተቃጥላ ተቃጥላ ልትደፋ ነው። በዚች ልጅ ፊት ምን ብዬ ላውራ እያለች ማለት ነው። ይሄ ደግሞ በቃ አንድ ብሎ ከአንቺ ነው ሲጫወት ማመሻው፣ እኔም አልሄድም ብሎ ቁጭ አላለም። በዛን ሰዓት ደግሞ ያላሰቡት ነገር ይፈጠራል ማለት ነው። ቆይ ግን አቤል እንዴት በዚህ ያክል ሰው ሊለወጥ ይችላል? ማርታ በጣም ተለወጠች። ቆይ ግን ስለ ብሌን ጠየካት እንዴ? ምን አለች? አይ ለእኔማ ነገረችኝ ምንም እንደመታቅ ነው የነገረችኝ። እናም ደግሞ እሷ የምታውቀው ቦታ እየቀየሩት እንዳለ ነው የምታውቀው። አይ እሱማስ እኮ አንተን እንድንጠራጠር እኮ በጣም እንድንጠራጠራ ትኩረት እያደረገች ነበር። ያው አንተ ከከተማ መውጣትህና እናም ደግሞ ብሌን ከመጥፋቷ እንዴት ከከተማ ወጣ እያለች ግን ይህንን ሁላ የምታደርገው ራሷን ነፃ ለማውጣት ነበር። እንዴት ደግሞ በዚህ ርቀት ትሄዳለች? እንደዛስ እንደዛ እንደ አታደርግም ብዬ ሲከራከርላት የነበርኩት ልጅ ጭራሽ እኔንም ተጠርጣሪ አደረገችኝ። ቆይ ግን ቲና እንዴት ናት? አይ ቲናማ ምንም አትሆን። ለካ ገነት ምን አይነት አስታዋሽ ሴት እንደሆነች። አይ የሰው ልጅ እኮ ውስጡ ተከፍቶ አይነበብም የሚባለው ነገር እውነት ነው። የሰው ልጅ ደግሞ ይህ በዚህ ልክ መታየቱ እኔ ደግሞ አሁን ብሌን ማን ጠፋች እንዴት ጠፋች ቢባል እኔ በሙሉ ልቤ ገነት ናት ያገተቻት ነበርኩኝ። በሙሉ ልቤ አስበው እስቲ። የተደበቀው ማንነታቸው ሳይሆን አውጥቶ አውጥቶ የሚያሳዩት ማንነታቸው ነው በጣም የሚያስገርመው። አይ አይ ማርታ ሳትፈልግ የጣውንት ንግግሮች አስነጋገርታ አይደል ይላል ጓደኛዬ።
እንኳን ደህና መጣህልኝ። ስለመጣህ እጅግን ደስ ብሎኛል። ታውቃለህ እንዴ አቤል፣ በጣም እኮ ስሜታዊ እየሆንክ ነው። ያሳለፍኩትን ሰሞኑን ያሳለፍኩትን ነገር ስለላየህ ነው እንዴ? እሺ አሁን የት ናት ጋኒ? ብሌን ከመውጣቷ ቤቱ እንዳይዘጋ ብላ ያው ቡና መቅዳት ቢከብዳትም ግን ደግሞ እየሄደ ያኔ እየሰራች ትገኛለች። ወይ ገኒ አሁንስ አንጀቴን በላቸኝ ይላል ይሄ ጆንም ማለት ነው። ጆንና ገኒ አይገባቡም ብዙ ጊዜ ማለት ነው። ከዛ ይሄ ስዮም ከዚች ልጅ ይጫወታል ከቲና። ገኒ ተቃጥላ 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 ልትደፋ ትንሽ ነው የቀራት። ልጅቷ ፊት ምን ብላም እንደምታወራ ግራ ግብት እያላት ነበር። በዛን ሰዓት ደግሞ መጡ ጆንና አቤል። ይሄ ደግሞ ምንድነው የሚሰራው እዚህ ቤት? አባዬ መጣህ እንዴ? ይኸው ደግሞ ዛሬ የእህቴ ጓደኛ እየመጣ እያጫወተኝ ነው። ዛሬ ትምህርት ሄደሻል እንዴ? አይ አልሄድኩኝም። ለምን አልሄድሽም? ካልተማርሽ ደግሞ እህትሽ በጣም ነው የምታዝንብሽ። እሷን ማሳዘን ትፈልጊያለሽ እንዴ? አይ እሷንማ ማሳዘን አልፈልግም፣ ግን ደግሞ እሷ ደስተኛ ልትሆን አንቺ ሁሉንም ነገር ማድረግ አለብሽ ይላታል። ይሄ ደግሞ ከልጅቷም ልጅ ሆኖ እየተጫወተ ነበር። ይሄ ስዮም ማለት ነው። በቃ ከትንሿም ልጅ እሱም ትንሽ ሆነ። እህቴን ታመጣልኛለህ አይደል? አዎ አመጣልሻለሁ። ከየት ብለህ ነው የምታመጣት? ይላል ይሄ ስዮም ደግሞ። ስዮም ያመሃል እንዴ? የምትናገረው ነገር እያወቅህ ተናገር። እኔማስ እያወቅህ እየተናገርኩኝ ነው። ለምንድነው ውሸት የምትነግሯት ለዚች ልጅ? ለምንድነው እውነቱን የማትነግሯት ለዚች ልጅ? ይላል ይሄ ቸልፋፋ። ይሄ ቸልፋፋ ስዮም ማለት ነው። ለትንሽ ልጅ እንደው እህቷ ታግታለች ብላችሁ ለማትነግሩም ይላል። ከዛ ገኒ እየተቃጠለች ነበር መጀመሪያም። እንደዛ ሲል ደግሞ በቃ ስሜቷን መቆጣጠር ሲያቅታት ከቤት ወጣች። ከዛ ጆን ተከትሏት ይወጣል። እንዴ ጋኒ ምን እየሆንሽ ነው? አንቺ እኮ ምንድን ነው? አንቺ እኮ በዚህ ሰዓት እንደዛ ማድረግ ሳይሆን እንደዛ መሆን ሳይሆን ነገር ግን ደግሞ ከቲና ጎን ሆነሽ እንዲሁም ደግሞ የብሌንን ክፍተት መሸፈን ነው ያለብሽ። ራስሽን ደግሞ ማጠንከር ነው ያለብሽ አይደል እንዴ ይላል። ገኒም በዚህ ሰባዛ ሰዓት መጀመሪያው አትወደውም ይሄንን ጆንን። ከዛ ጥምጥም ብላ ሄዳ ጎሮሮው ላይ እሷም ስቅስቅስቅስቅ ብላ ታለቅሳለች። አውቃለሁኝ ግን ከባድ ጊዜ አሳልፋችኋል። አንቺ ደግሞ ራስሽን አረጋጊ። በጣም ይቅርታ ሳላስበው ነው አላለችም። እሷ ላይ እንትን ብላ ስላለቀሰች ነው። እንዲሁም ረስቼ ነበር። ይሄን ሁላ ጊዜ የት ነበርክ? አራ የሄድኩበት ሀገር ሩቅ ስለሆነ ቱርክ ራሱ አልነበረውም። በዛ ነው። ለማንኛውም በቃ እንኳን ሰላም መጣ ብላ ተነስታ ትሄዳለች። ለማንኛውም ቪዲዮ ብዙ ያስወራል፣ ብዙ ማለት ይቻልበታል። ግን ደግሞ በአጭር አጭሩ ይሄን ይመስል ነበር። ቲና ማለት ብሌን አልተገኘችም። ቲናና እንዲሁም ደግሞ ይሄ ሲዮም ነገሩን ሊነግራት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት እያላ ነበር። ብቻ ለማንኛውም ይሄን ይመስላል።